ያውም የልቤ ሌባ።
ወደ ቤት መሄድ አለብኝ። ምን እያደረክ ነው?
ባለቅሽ ደስ ይላል። እንዲያውም ውስጥ ያጥብቅ ያዛት እያለ
አባዬ ምን አይሱዙ ይዘህ ልትመጣ ነው?
የምሬን እኮ ነው። በዛውም ከአባት ጋር መታረቂያ መንገድ ሆነኛል።
የት አለ ያ ልጅ ይመጣል ያልሽው?
የቱ ልጅ?
ያ የቤቱን ዕቃ ይገዛል ያልሽው ልጅ ነው።
እየመጣ ነው። ሰዎቹም ሻንጣቸውን እያዘጋጁ ነው። በቃ እንደዚህ ነው የምንለያይ።
እና እንዴት አባሽ እንድንለያይ ፈልገሽ ነው?
ከዚህ የተረዳሁት ነገር ቢኖር እስከ ዛሬ የነበረን የቤተሰብ ሕይወት ውሸት እንደነበረ ነው።
ሁሉንም ያበላሸው አባትሽ ነው።
አንቺም ነሽ ያበላሸሽው እማዬ። የኔ ሕይወት ለመበላሸት ያንቺም እጅ አለበት።
የወላጅ አባትሽን ማንነት እስካሁን ስላልነገርኩሽ ተቀይመሽኛል።
እስኪ አሁን ለአንዴና ለመጨረሻ ጊዜ ንገሪ፣ ወላጅ አባቴ አለ ወይስ ሞቷል?
በህይወት ቢኖር ከዚህ ስትወጪ ወደ እሱ ልትሄጂ ነው?
አሀ፣ ስለዚህ በህይወት አለ ማለት ነው። እና ደግሞ ወሳኙ ጥያቄ እሺ፣ የት ነው የሚኖረው? እና ደግሞ ሀብታም ነው? በሉ ደህና ሁኑ። መንገዳችን አንድ ስላልሆነ እኛ እንቅደማችሁ።
እባካችሁ ሁለታችሁም ይቅር በሉኝ።
ከገደልከን በኋላ ይቅርታ ብትጠይቀን ምን ዋጋ አለው? ተሰማ ሂድ፣ ዝም ብለህ ሂድ።
ለአመታት አብረሽው የቆየሽው ባልሽን በዚህ ሁኔታ የምትሰናበችው አልመሰለኝም ነበር። ብትቺ እስከ መጨረሻው አብረሽው መቆም ነበረብሽ። አንቺ ከቆምሽለት አይ
አንቺ ቢሆን እኮ መጥፎ አባት አልነበርኩም።
ባልወድሽም ከልጄ በላይ ነበርሽ።
ግን ምን ዋጋ አለው? በመጨረሻ ሁሉንም ነገር በገዛ እጁ አበላሸው። ይበቃል አባዬ፣ መኪና ውጭ እየጠበቀን ስለሆነ እንሂድ።
ኑሃሚ ቤት በዕዳ ስለተያዘባቸው ኑሃሚም አባቷን ይዛ ከዛ ቤት ልትወጣ ነው። ወይዘሮ ገነትና ሄደን ደግሞ ስለ ቤቱ እቃ እያወሩ ነበር። እቤቱን እቃ እንዴት ሽጦ ገንዘብ እንደሚያገኙ እየተነጋገሩ ነበረ። አቶ ተሰማ በአራጣ ምክንያት ቤቱ ስለተያዘበት ወይዘሮ ገነት እንግዲህ አቶ ተሰማን በጣም እያመናጨቀችና እሱ ምንም ቦታ እንደሌለት እየነገረችው ነበረ። ሄደንም እንደዛው እንግዲህ ጥቅም ስኖሩ አባታቸው ወይም ደግሞ የገነት ባለቤት ገንዘብ በነበረው ጊዜ በፍቅር አብሮ እየኖሩ ነበረ። ዛሬ እሱ ስለታመመና ቤታቸው ስለተያዘባቸው አቶ ተሰማን በጣም እያንቋሸሹ ነበረ። በጣም ያሳዝናል። ኑሃሚ ደግሞ የገዛ አባቷ ስለሆነ እንግዲህ አባቷን እያስታመመች እንግዲህ በጣም አዝና ነበረ ማለት ነው። አባቷን እንግዲህ ያላትን አብልም ሽጣ ነበረ። አባቷን ልታድን ብዙ ነገር አድርጋ ነበረ። እሷ እንዳሰበችው አልሆነላትም። አሁንም ደግሞ አራጢ አበዳሪው ኑሐሚን ማግባት ስለምፈልግ አቶ ተሰማ ግን ልጁን እንዲያገባቧት አይፈልግም ነበረ። በጣም ጦርነት አንስቶ እንደነበረ ቪዲዮ አልቆ ነበረ ማለት ነው። ዛሬ በቀጣይ ቪዲዮ ልሰመተናል። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬ ኑሃሚ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ውድ ቤተሰቦች የቪዲዮን እስከ መጨረሻ በማየት ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮችን ቪዲዮን ስለምትከታተሉ ከልብ አመሰግናለሁ። ኑሃሚ ድራማ በጣም አስተማሪ ነው። ሁላችሁም እየገባችሁ ተከታተሉት ማለት ነው። ገንዘብ ስኖረን ምን ያህል ሰው እንደሚወደንና ስናጣ ስንቸገር ምን ያህል ሰው ደግሞ እንደምርቀን ከዚህ ድራማ ትማሩበታላችሁ ማለት ነው። ወይዘሮ ገነት እንግዲህ የአቶ ተሰማ ባለቤት ናት። ብዙ ዓመት አብሮ ኖረዋል። ሄደን ደግሞ የእንጀራ ልጁ ናት ማለት ነው። ዛሬ አባቷ እንግዲህ እንደዚህ ታሞ አባቷን እያመናጨቀች ስለ ገንዘብና ስለ ቤት እንዲሁም ደግሞ ስለ ቤት እቃ እየተነጋገረች ነበረ ከእናቷ ጋራ። ሄደን ደግሞ አሁን ከቡና ቤት ሴት ነው የተወለደችው። ነገር ግን አሁን ነው አባቷን ፍለጋ የመጣችው። እሷ በመጣችበት ሰዓት ላይ አበዳሪውም አቶ ተሰማ ቤት ሄዶ ኑሐሚን ሊያገባ ፈልጎ ነበረ። አቶ ተሰማ ይሄንን ከሰማ በኋላ በጣም እየጮኸ እቤት ለቀህ ውጣልኝ አለው።
አንተ እኔ ሳይሆን አንተ ነክ ቤቱን ለቀ መውጣት ያለብክ። ወይ ጉድ ይገርማል። እሺ ግርግሩ በረዳ አለች ሄደን። መሆኑ ምን ተፈጥሮ ነው? ቆይ ግን አንቺ ይሄ ሁሉ ችግር ሲፈጠር ምን ሆናችሁ ነው ብለሽ እንኳን ብቃትይም። እኔ ምን ቤት ነኝና ነው ጀመር ኑሐሚ አይደለች እንዴ አራጣ አበዳሪውን ያመጣችሁ? ራሷ እንደጀመረች ራሷ ትጨርሶ አለች ሄደን። ቆይ ምን ተፈጥሮ ነው? አባትሽ ሰውዬን አይቶ በኃይለኛ ታሞ ነበረ። መጀመሪያስ ጤነኛ ነበር እንዴ? ዴ faint በልቶ ነበር እያልኩሽ እኮ ነው። እኛ እዚህ የምንበላ አጥተናል፣ እሱ faint ይበላል አይደል? ቆይ ለመሆኑ ምን ተፈጥሮ ነው? መኩራ ኑሐሚን ሊያገባ ሲል እምቢ ብሎ ነዋ። ቢያለው ብቻ እንዳትይኝ። ይገርምሽም ደህና የመጣ ሲሳይ እኮ ነው ያስመለጠኝ። ልጅቷ እንደሆነ ቆማ አትቀርም። ምን አለ ልጅቷን ድሯት ቤታችን ቢያስመልስልን አለች። ወይም አየ ግን ለምንድነው እሱ እኔን እማያየኝ? እኔ ምን ጎሎኝ ነው? ምን አለ አግብቶኝ ከዚህ ቤት ምንጥቅ አድርጎ ባወጣኝ። ለሰውዬ ምን አውቀሽ ነው ምንጥቅ አድርጎ ምናምን የምትይ አለቻት። እዚህ ደህነት ኑሮ ያውጣኝ እንጂ ምንስ ቢሆን ገንዘብ አይቶ ገብቶ ስንቱ መሰለሽ የሲኦል ኑሮ የምኖረው አለቻት እናቷ። ሄደን ግን ታግባ እያለች ነው። ሚስቱ ሊሆን እንጂ አይደለም ለምን ገነቦኝ አይሆንም አለች። አረቀስ ወዴት ወዴት? እሱም ቢሆን አንቺን አይፈልግሽም፣ እኔም ቢሆን ለማንም ልጄን አሳልፌ አልሰጥም አለቻት እናቷ። እሺ እማዬ እሷን አሳምኛትና ቤታችን ይትረፍልን። ልጅቷ የዋዛ አይደለችም፣ ደግሞ ከአባቷ ቃል አትወጣም። ጅም ቀረብ ብለሽ ለምኛት ማለት እኔ ብቻ ላማልችል እሺ አለች። ይህ ነገር እስከሚያልቅ ከእሷ ጋር አልጣላም፣ ያንን ሽባ እንድታገባ ራሴ ነኝ የምለምናት አለችና እናቷን አሳመነች። አዎ እንደውም በስራ ለምኛት፣ ቅን ፈልጎ ቁጣ የለም። ያ ሰውዬ እንደው ሴጠን ነው። እሷም መከራዋን ትግፋ፣ እኛም ቤታችን እናስመልሳለን። አባዬ አሁን እንዴት ነክ? አሞኛል ልጄ። አንቺ ባደረግሽው ነገርም በጣም ተጸጽቻለሁ። አባዬ እኔስ ወድጄ ነው። ቆይ ከዚህ ውጭ ምን አማራጭ አለኝ? አለችው ኑሃሚ። አንቺም በሰውዬ የትዳር ጥያቄ ተስማምተሻል ማለት ነው? እርግጥ አገባታለሁ አለ እንጂ የኔን ስሜት ማንም አልጠየቀኝም። ግን ሰውዬ ክፉ እንደሆነ ከሩቅ ሳዩት ያስታውቃል። እሱ ብቻ ስጋ የለበሰ አውሬ ነው እንጂ አላው አባቷ። ሚስት እያለው ትንሽ እንኳን አይቆረቅረውም። እኔን አንድ ፍሬ ልጅ ለትዳር ስጠይቅ ትንሽ እንኳን አያፍርም? ምን ራሽ በትዳር ላይ ነው ከብቻ የጠየቅ አለች ኑሃሚ ደነገጠች። እንዶ አንድ መሰለሽ ሁለት ሶስት ከዛ በላይ ሚስቶች አሉ። ቤትና ንብረት ብቻ አይደለም ሚስትም ይዘርፋል ብሎ አባቷ ስለ አቶ መኩራ ኑሐሚን ካስረዳት በኋላ ኑሃሚ በጣም ደነገጠች ማለት ነው። ያልጠበቀችውና ያላሰበችው ነገር ሰማች። እውነትም በጣም አረመኔ ሰው ነው። ስጋ ለበሰ እንጂ በጣም አውሬ ነው። እና ለእንደዚህ አይነት ነው ልጄን አሳልፌ የምሰጠው አለ አቶ ተሰማ። እሺ በቃ አባዬ ይሄን ጉዳይ እንርሳ። መጀመሪያውኑም እሱ ጋር መሄድ አልነበረብሽም ልጄ። ይማ ጭራሽ ከራራልኝም ብዬ ነበረ የሄድኩት። መጀመሪያ ለዚህ ያበቃኝ እሱ ነውና እሱ ጋር ሄደሽ መፍትሄ ለማግኘት ነው እሱ ጋር ሄድሽው አላት አባቷ። እሺ አባዬ ያለፈው ሁሉንም እርሳና አንተን ተሽሎክ እንደ ዱሮክ አንገትን ቀና አድርገ እንድትሄድ ነው የምፈልገው አለችው። ኑሃሚ ጀግና ባይሆን ትንሽ ገንዘብ ባንክ ውስጥ አለች፣ ብዙም ባትሆን ለአንዳንድ ነገር ትሆንልናለች አላት። በቃ አንተ ብቻ ራስን አስታምም፣ እኔ ሁሉም እንደሚሆነው አደርጋለሁ አለችው ኑሃሚ። ኑሃሚም ለማንኛውም እቃችን ላስተካክል፣ ምን እንደምፈጠር አይታወቅም። ከዛ በፊት ግን ያ መኩራ የሚባል ሰውዬ ጋር እንደማትገናኝ ቃል ግቢልኝ አላት። እሺ በቃ አባዬ ቃል እገባልሃለሁ። እሺ። ኑሐሚን ሄርሚ ጋ ሄዳ ጭንቀቴን የማካፍሎ ሰው ሳጣ ነው አንተ ጋ የመጣሁት አለችው። ከዚህ በኋላ በፈለግሽበት ሰዓት ደውይ። ግን እኮ አባዬ ያንን ዱርዬ እንዳታገኝ ብሎኛል።
እኖ ያን ቀን ኪሳቸው ውስጥ ስገባ እጄን በሰበረው አላት። አባዬ ስልክ ባይኖር በምን ታገኘኝ ነበር? ወይ ረስቼ ለካስ ስትከታተለኝ ነው የምትለው አለችው። ምግብ ግን በልተሻል? ምን የሆነ ቦታ አረፍ ብለን እየበላን አንጫወትም? እዛም ለአባትሽ የሆነ ነገር ይዘሽ ትመለሻለሽ አላት። አይ ይቅርብኝ፣ ስለ ግብዣ ግን በጣም አመሰግናለሁ ሄርሚ። እኔ ግን በጣም ከፍቶኛል። እማ ለምን ትነግሪኛለሽ? ፊትሽ ላይ ያየው እኮ ነው። ምንድን ነው የተፈጠረ? ራጣ በዳሪውን አግኝቼ ነበር። ምን? ምን? እሺ ቆይ ምን አለሽ? እንትና አባዬ እንደጠረጠራችሁት ነው አግባሽና ቤቱን ልመልስ ነው የሚለኝ አለች። መቼስ በዚህ ጉዳይ አባትሽ በጣም ተናዶ ነው የሚሆኑት አላት። ሄርሚም ስለ አቶ ኩራ በደንብ ያውቃል። ኑሐሚ ግን እዛ ስላላደገች የእሱን ባህሪ ምንም የምታውቀው ነገር የለም። እኔ ሳይገርም እንዴት ቀድመ ስለ አባቴ ጠየከኝ አለችው። ከዚህ በፊት እኮ ነግሬሽ ነበረ አንቺ በሚወድሽ ብቻ ሳይሆን ለምጠላሽም የሚራራ ልብ ነው ያለሽ አላት። ላደርገው ነበር አልፈልግ ያንን የአባቴን እኩያ አግብቼ ቤቱን ላስመልሰው ነበር። በጣም ይገርማል። እዛ አረመኔዎችን ዛሬም ቤተሰቦቼ ናቸው ብለሽ ነው የምጠሪያቸው? አባታቸው እንዳለ ሆኖ እኮ ያሉበት በጣም ያሳዝናል። እሺ ታዲያ በመጨረሻ ምን ተወሰነ? ሰርጌ ቀን ተወሰነ እንድል ነው። እና ታዲያ ፍቅረኛሽ ሳልሆን ሰርግ ልጠሪኝ ነው የመጣሽው? የምን ፍቅረኛ ነው የምታወራ? ምንም ለዚህ ተራ ነገር ጊዜ ያለኝ ነው የሚመስል አለችው እና እያለቀሰች እንዴት እስካሁን የከንፈር ወዳጁ እንኳን አልነበረሽም? መቼስ እዛ አገር ቤት የከንፈር ወዳጅ ሲሉ ሰምቻለሁ። ኧረ እኔ የከንፈር ወዳጅ የሚባል ነገር አላውቅም። ነገራችን ላይ በከተማ ደግሞ የኪስ ወዳጅ ነው የሚባለው አላት። ያው ይሄኛው ኪስ እና ያኛው ኪስ ስለሚለያይ ነው ብሎ ይስቃል። ማምን በጣም ሳቀች። ይገርምም ለካ ከሳቅኩኝ ብዙ ጊዜ ሆኖኛል። አቅም ለካ እንዲህ ይናፍቃል። አየሽ አይደል አንዳንዴ የውስጥ ህመሞችን በሳቅ መሸፈን ነው የምሻለው። ብችልማ ደስ ይለኝ ነበር፣ ግን እያረሩ መሳቅ የሚባል እኔ አልችልበትም። ፈገግታዬም አዘኔን ፊት ለፊት ነው። ታውቂያለሽ መሆኑ ሰውዬ መች ውጡ አሏችሁ አላት። በጣም አሳዘነችኝ ኑሃሚ። ለፎ 15 ቀን ሰጥቶናል ብለሽ ነበር። እንግዲህ እንደሰማሁት በዚህ ሳምንት መጨረሻ ልቀቁ ማለቱ አይቀርም። አንቺና ለአባትሽ ከሆነ ምንም እንድታስቢ አልፈልግም። የክራይ ቤት ከፈለግሽ እኔ ቤቱን ለቅልሻለሁ አላት። እኔና አባዬ ብሎ ነገር የለም። ሰው ምንም ብበድልም እንኳን በችግሩ ጊዜ ጥላ መሄድ አያስፈልግም አለችው። ስለዚህ ለጊዜ አብረን እንከራይና ስመቻችላቸው ይሄዳሉ ብላ እንግዲህ ያቺ አረመኔ የእንጀራ እናቷንና ሄደንንም እየጠየቀችለት ነበረ። ወይሺ ታዲያ ሳንቱምስ እንዴት ልትሆኑ ነው? ሁሉ ቤተሰብ ይዛችሁ አላት። አባቴ ያስቀመጠ ገንዘብ አለ፣ ለጊዜ እሱ ይበቃናል። ሄደንና ወይዘሮ ገነት ግን አባቷንና ሄደንን እንዴት እንደሚያጠፉ እየተመካከሩ ነበር። እኔ የምልሽማ ቆይ ባንክ ያስቀመጠ ገንዘብ አለ እያልሽኝ ነው? ብዙም አትደሳሰች፣ ከቤት ችግር አልፍም አለቻት። የዋሸ እንደሆነስ? እኔ እኮ እሱን ሰውዬ ማመን ካቆምኩ በጣም ቆየው። እኔ ምልሽ ከኔ ጋር ብትጣይ ይቺ ሴትዮ ነበረ የምትይኝ እንዴ? አንቺማ እናቴ ነሽ። የዛሬን አድርገው እንጂ እሱም ከራሱ በላይ የምሰስትሽ ነበር። ወሬ መቀየር እንችላለን። እንቀይርስ? ከዚህ ርዕስ የምንወጣ ይመስልሻል? ኑሐሚን ደግሞ አግኝተሻት ነበር? ኧረ እሷንስ ሞት ያግኛት። ሄደን ቆይ ምን ተባብለን ነበረ? እማዬ እሷን ከዚህ በላይ መለማመጥ አልችልም። እቴ ብለሽ ብትለማመጫት ምን ታመጫ ምን ትጎልሻል? አባቷ እንደሆነ እንኳን ጨክኖብናል። እሷ እንኳን አዝና ብትራራልን አለች። እንዴ ይሄን ማድረግ እንዴት ያቅትሻል? እማዬ እኔ እንደ አንቺ ማስመሰሉን አልችልበትም። ልቅ አንቺ ልስስ ብለሽ ቀርበሽ ለምን አታሳምኛትም? እሱማ የት ይቀራል?
የልፍስፍስ አባቷ እያለ ቤት በኩል ላገኛት ቆይ መላላጣም እያሉ እንግዲህ ኑሃሚ አራጣ በዳሪውን እንድታገባ ይፈልጋሉ። ኑሃሚም ውጪ ውላ አባቷን ይቅርታ አባዬ ቆየሁብህ አይደል? የሚያስፈልጉንን እኮ ገዝቼ መጣው kitchen አስቀምጬ ነው አለችው። ችግር የለውም ልጄ፣ አንዳንድ ጊዜም እኮ ወጣ ማለት አለብሽ። እስከ መቼ ነው ከኔ ጋር የምትቆራመሽ? አባዬ ከሄድኩ በኋላ የተናገረ ሰው አለ እንዴ? ትኮ ልክ አይደለም። ገነት መታ ለምን ልጅህን ለዛ ጉማሬ አልዳርክም ብላ ተፍታብኝ ነው የሄደችው አላት። ሄደናት ዋና ናት እንጂ አላት አባቷ። ስለዚህ እኔንም አስቀምጡኝም ማለት ነው። ይልቅ ባንክ ያለው ገንዘብ transfer ላድርግልሽና ሄደች ስጫቸው አላት። በተረፈ የቤቱ እቃን ሽጪና እንጠቀማለን። በቃ ይሄ ነገር ተወሰነ ማለት ነው። ሰውዬ ምንም ቀልድ ጨምርልን አይችልም አባዬ። አሁንማ ሰውዬ መቼም እዚህ ቤት አስቀምጠንም። ይዞ አባዬ፣ ሁሉም ነገር ይስተካከላል። ህይወት ትርጉም የምታጣ ተስፋ ያጣን ቀን ነው። እሱን ደግሞ መቼም መፍቀድ የለብንም። እሺ እሺ አባዬ ያለችው ሄደንና ወይዘሮ ገነት እንግዲህ ለዘመናት አቶ ተሰማ ጋር ነው የኖሩት። እነሱ ጥቅም ፈላጊዎች ስለሆኑ እንግዲህ አቶ ተሰማ ችግር ላይ ስለ ክፉ ጊዜ አብረን እናልፋለን ብዬ ነበር፣ ግን አልሆነም። ይሄ በጥላቻና በማስመሰል የሞላ ልባችሁ አንድ ቀን በፍቅር እንድሞላ ተስፋ አደርጋለሁ። ለማንኛውም ልሄድ፣ በጣም አመሰግናለሁ ብላ ከነሱም ተስፋ ቆረጠች። አንቺ ቤት አሳመረሽ ሞተሻል። ደግሞ በጣም የተጠራቀመ ጥፊ ያለሽ እሱን ሳስከፍልሽ ወዴት አባትሽም አትሄጂም አለች። ወይዘሮ ገነትም የቸኮለችው የቤቱን እቃ ለመሸጥ ነበረ። አሁን ቤቱን እቃ የሚገዛ ሰው ፈልጌ ልምጣ ብላ እንዲችም ማንካ ከዚች ቤት አይወስዳትም። ኑሐሚን ምግብ ሰጥታቸው ነበረ። እንደውም በልቼ ነው የሚሄደው አለች እና ምግቡን በላች። እማዬ እማዬ አበድሽ ነው። አቶ ተሰማ በእውነት መጨረሻ ይሄ ይሆናል ብዬ አላሰብኩም ነበር። በጣም ነው የሚያሳዝነው። አይዞን አባዬ፣ በህይወት ውስጥ መጀመሪያ እንጂ መጨረሻ የሚባል ነገር የለም። የዚህ ቤት ህይወታችን ማለት የመጨረሻ መኖሪያ ነው። አባዬ ጉዞ እየጀመረ ነው፣ አዲስ ጉዞ አለች። አባዬ ተስፋ እንዳቆርጥሽ አዲስ ነገር እየጀመረን ነው። እነዚህ ውብ ቃላቶችሽ ቢያጽናኑ እንዴት ደስ ይል ነበር። እውነት አባዬ ላጽናናክ አይደለም፣ ወደፊት ህይወታችን እንዘጋጅ። ባለፈው ነገር ከምቆጨት ለሚመጣ ነገር መዘጋጀት ይሻላል አባዬ አይመስልህም? አለችው። ሶስት ልክ ነሽ። አዲሱ ኑሮ በችግር እንዳናሳልፍ የሰጠውሽን ገንዘብ አስቀርተሻል ወይ ሁሉንም ነው የሰጠሻቸው? አለኝ ስትለው ከየት አምጥተሽ ነው? መቼም ያ ልጅ እየረዳን ነው አትይኝም አይደል ይላታል። አባቷንም እንግዲህ እስከ መቃብር ድረስ አብሬክ ነኝ መቼም ትቼ ካልሄድም አባቴ ብላ እያለቀሰችን እሱም እያለቀሰ ነበረ። ማሚ የኔ ጀግና እውነት በጣም ነው ደስ ያለች ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች የነበረን ቆይታ ይህን ይመስላል። በቀጣይ ቪዲዮ ተመልሼ እስከምመጣ ባላችሁበት ሰላማችሁ ይብዛልን። እንደ ኑሃሚ አይነት ልብ ይስጠን ማለት ነው። ኤደንና ወይዘሮ